ገጠር ላይ ግን ማለት ነው ለመድኃኒትነት የተተከለ እንትን ብቻ ቅጠል ብቻ እንጂ ዝም ብሎ የተተከለ ማያገለግል ነገር የለም። በእውነት እኔ ሳየው ማለት ነው። ይሄ አሁን ይሄ ነገር ሲታይ ዝም ብሎ ቅጠል ይመስላል አይደለ? ግን ይሄ ነገር ፍሬ ያወጣል። ፍሬው ለሚያስል ሰው ማለት ነው። ይሄ ሰላም ውድና የተከበራችሁ የቤተሰቦቼ እና ቻናሌ ተከታታይ በሙሉ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። የአገር ቤት ድባብና የአገር ቤት እቺ ልጄ ናት። አላስገባም ስልም አስገባዋት ሳላቅና እንዴት ናችሁ? ደህና ናችሁ? ይሄ ገጠር ቤት ነው። በፊት እሰራበታለሁ ብዬ ሰርቼ ግን አሁን ከተማ ስለሰራው ከተማ ነው። ይሄ ዝም ብሎ ነው ያለው። እንግዲህ ጓሮውን እየጠበቀ ቤቱ አለ ማለት ነው። ይሄ ገጠር እኖራለሁ ብዬ ድሮ እንደመጣው ሰርቼ ነበረ። አሁን ግን እየኖርኩ አይደለም። ገና ላይ መጥቼ ለእናንተ ቪዲዮን ልቅረጽ ብዬ ነው። እና ገጠርና ውበቷችን ትመስላለች። በቆሎ ውስጥ እየሄድኩ ነው። ይሄ እንግዲህ እንሰት ነው። ይሄ ቆጮ የምታውቁት ቆጮ የሚወጣበት ነው። ቡላ የሚወጣበት ነው። አሁን መስቀል እየደረሰ ነው። መስቀል ሊደርስ ስለሆነ እንግዲህ ይፋቃል ይላሉ። እኔም ከተማ ልጅ ስለሆንኩ አላቅም አፋፋቁ በሰው አይ ማለት ሰው ሰላም እያለኝ ነው። እና ይሄ ደግሞ ሙዝ ነው። ይሄ ደግሞ ምንድን ነው የሚባለው? ወይኔ ጉዴ! ይሄ ጎደሬ ይባላል። የሆነ ላጫሙ ማለት ነው። ይበላል። ቦዬ ምናምን የምታውቁ ካላችሁ እሺ፣ እሺ። እና እሺ ግባ ቃ አትግቢ፣ አትግቢ። እና ከጭቃ ወደዚህ ወጥተሽ ቅረጪ ያሉኝ ነው እንግዲህ ወላይትኛ ማለት ነው። ያው ቅጠል ቡና ነው እዛ ጋር እሄዳለሁ። እዚህ በቆሎን አሳይቼ ይሄ በቆሎ ነው። በቆሎ እየደረሰ ነው። አያቸዋ ሙዝ እዚህ ሲጣል አይ አይ ገጠር ጥጋብ እኮ ነው እውነት። ኑሮ ውድ ነው ቢባልም ጥጋብ አለ፣ ጥጋብ አለ። እግዚአብሔር ይመስገንና ኑ ኑ የገጠር ልጅ የሆናችሁት ኩሩ በገጠር። ወይኔ እግዚአብሔርን ይህ ሙዝ ተጥሎ ወይኔ ጉዴ! ይሄ እኮ አሁን ቢቀመጥ እኮ ይበስላል።
እየበሰለም አለ። እነዚህ በስሎ ገና ተበላሽተው እኮ ነው።
ወይ ጉድ! አንድ ሙዝ ስንት ብር ነው ከተማ? እንግዲህ ወርቆ ነው ንፋስ ጥሎ ነው መሰለኝ። እዚህ እንግዲህ ሰው የለም። እሱ በ15 ቀን በወር አንዴ ነው መጥቶ የሚያየው። አያይም፣ ብዙም ጓሮ አያይም። እዚህ እኖራለሁ ስል እዚህ አትችይም ይላል። በእርግጥ አልችልም፣ የከተማ የገጠር ኑሮ እኔ አልችልም። ግን ደስ ይላል በጣም እህሉ ምናምን ሲደርስ ገጠር ደስ ይላል። እህል ከሌለ ግን ገጠር ኑሮ ከባድ ነው። እና ይሄ ደግሞ ቅጠል ቡና ነው። ቅጠል ቡናም ቆይ ይዤ እጄ ይሄ ቅጠል ቡና ነው። ይሄ ቅጠል ቡና ተወቅጦ ማለት ነው። ይሄ ተወቅጦ ይሄ በጣም ምርጥ ነው ለመድኃኒትነት። በቃ ሾርባ በሉት ስጠጡት። ይሄ ደግሞ ፍሬው ነው፣ ገና ነው አላደገም። ይሄ ቡናው የፍሬው ቡና ማለት ነው። ገና ነው እየደረሰ ነው። ግን ቅጠሉ መቆረጥ ይችላል። ግን ይሄ ፍሬው አይነካም። ፍሬው ገና እስኪቀላ ድረስ አይነካም። ገና እያበበ ነው ማለት ነው ፍሬው። ግን ቅጠሉን ከስር ከስር እየቆረጥን እየወቀጥን መጠጣት እንችላለን። ቅመም እየጨመርን ቅመም የራሱ ጤና አዳም ሁሉ ነገር ስወቅጥ ሳፋላ ደግሞ እንደ ያንን ቪዲዮ ሰርቼ አሳያቸዋለሁ። ቅጠል ቡና አፈላሉን ማለት ነው። እንደዛ ይሄ ቆጮ ደግሞ ሲፋቅ ተፍቆ ገና ተፍቆ ቆጮ እስኪሆን ቡላ እስኪሆን ድረስ ቪዲዮ እየቀረጽኩ አቀርብላቸዋለሁ ማለት ነው። እንግዲህ ባተቻለኝ አቅም ለማታውቁት የምታውቁት አላችሁ። በአብዛኛዎቹ የገጠር ልጆች በተለይ ወደ ጉራጌ ክልል ያላችሁ ታውቃላችሁ። ግን የማታውቁ አላችሁ እና ለእናንተ ቪዲዮ እየሰራሁ አቀርባለሁ።
ቅጠል ቡናም ቅመሙን ጨምሬ እስክንጠጣ ድረስ ማለት ነው። እና እዛ ጋር ሙዝ ነው። የሙዝ ቅጠልና የቆጮ ቅጠል ግን ይመሳሰላል፣ ግን አንድ አይነት አይደለም። ይመሳሰላል እንጂ አንድ አይነት አይደለም። ያ ይቀጥናል፣ ይሄ ደግሞ ወፈር ይላል። እዚህ ላይ ቆጮ ይጋገራል፣ ቂጣ ይጋገራል። እና like እያረጋችሁ ዩቱቤን አሳድጉልኝ። እንደ ድሮ አሁን እናንተ ጋር በየቀን እየገባ እና ደምሩኝ እያልኩ ለእንትን እንደማለት ያው ኢትዮጵያ ስትገቡ ታውቃላችሁ ሁሉ ነገር አይመቻችም እና እናንተ እያያችሁ ቪዲዮዬን like እና subscribe እያረጋችሁ አሳድጉኝ፣ አበረታቱኝ። Share ም እያረጋችሁ አበረታቱኝ። የምትጠይቁትን ጥያቄ ካላችሁ በ comment አስቀምጡ። Comment ኣችሁን እያየው እመልሳለሁ ሁሉንም ማለት ነው። አያችሁ ሙዙ ለምን ወጣለሁ? ጭቃውማ ሌላ ነው። ይኸው ዛሬም ጭቃ በጭቃው ወይኔ ተበላሸው። አሁንም ተበላሸው። በቃ ጭቃውን እንዳለ አፍሼ ይዤዋለሁ የጓሮ ማለት ነው። እና አበረታቱኝ ውዶቼ፣ ብርታታችሁ ያስፈልገኛል። እውነት አበረታቱኝ ነው የምለው። በተረፈ መልካምም ቆይታ ይሁንላችሁ በያላችሁበት። ያላ እንሂድ፣ ውጡ ውጡ። ከፊት ለፊት ትንሽ ቀርጬ ይወጣል። ሙዝ እዛ ጋር እንዳለ መሬት ወርቋል። ሂድና እይ። አንተ ምርጥ ምርጥ ሙዝ ነው። በእናትህ።
በሽታ እኮ ነው።
የታመመ እኮ ነው።
የታመመ ሙዝም ይታመማል።
ምንድን ነው አባ አንተ?
አያችሁ የቡናውን ፍሬ ወይኔ ወይኔ! ይኸውን እስኪ ቀላ አይቆረጥም። ያን ቅጠሉን ቁረጣ እንውሰድ እንጠጣለን እዛ እውነት። አዎ ያዝ።
ሽንት ቤቱን አሳይ።
ኧረ ኧረ ይሄ ሰው አታስቀኝ እስቲ። ይሄ እንሰት ስር ነው፣ ብዙ አይታይም፣ ይቅርባችሁ። እንሰቱን ግን ሳስፍቅ ምናምን ደግሞ ከተፍቆ ቆጮ እስኪወጣ ቡላ እስኪወጣ ቪዲዮ አሳያቸዋለሁ። ቅጠል ቡና ማፈላል ምናምን
ትምህርት ቤቱ ቀሽቲ በእውነት።
ይላል። ሽንት ቤቱን ትምህርት ቤቱን አሳይ ይላል። ወይኔ ሽንት ቤት ሆነ እንደ ሽንት ቤቱ ትምህርት ቤት ነው አለ። እና በሉ እንግዲህ አመሰግናለሁ። ሁላችንም ከልብ አበረታቱኝ እንዳትረሱ፣ አደራ አደራ ነው ምለው። ቡና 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 ይሄን ቅጠል ቡና ግን ወስጄ ወቅጬ ቪዲዮ ሰራለሁ። እንሰቱንም እንደዛ ሁሉንም ነገር ያለኝን ባለኝ እንትን ሁሉንም እየቀረጽኩኝ ቪዲዮ ለቃለሁ። ግን እናንተ አበረታቱኝ እላችኋለሁ ውዶቼ፣ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። Bye bye።